በፋና ቀለማት የቤተሰብ ጥየቃ እዚህ ሸጎሌ አካባቢ፣ ሸጎሌ ስያሜውን ያገኘው ቀደም ሲል እንደነገርናችሁ በሼህ ሆጀሌ አማካኝነት እንደሆነ ነግረናችኋል። አሁን የምንገኝበት ቤት ደግሞ የልጅ ልጅ ልጅ አራተኛ ትውልድ ማለት ነው አይደል? ቤት ነው። እንተዋወቅ። ቀደም ሲል በር ላይ እንግዲህ እየተቀባበልን ነው፣ ማይክ አስቸግራለሁኝ። በር ላይ ስናገር ነበረ። ከእናንተ አንደበት ተመልካቾች ያዳምጡ፣ ራሳችሁን አስተዋውቁልኝ።
አልአቂብ አልሀሰን ሆጀሌ ይባላለሁ።
ባለቤት?
ስሜ ሐናን ታግስር ኢብራሂም።
ሀናን አማርኛ አትችልም ተብዬ ነበር። አማርኛ ትችያለሽ እንዴ?
ትንሽ ትንሽ።
ትንሽ ትንሽ። ስለዚህ ለመመለስ ሲያስቸግርሽ አስተርጓሚ ያለ ከጎን ማለት ነው። ከዛ ውጪ ሙሉ ቤተሰቡ ተገኝቷል። እንዳልኩት አብዱራህማን አራተኛ ትውልድ ነህ። ሶስተኛ ትውልድ ቀጥታ የልጅ ልጅ የሆኑ ደግሞ በዚህ በኩል ይገኛሉ እና እስኪ እነሱንም እንተዋወቅ።
አስት አብዱራሂም ሆጀሌ ነኝ።
እሺ።
ነስረዲን አብዱራሂም ሆጀሌ ይባላሉ። እኔም ሐኪም ነኝ፣ የጥርስ ሐኪም ነኝ።
ዶክተር ነስረዲን። አዎ፣ ማዕረጉን እኔ ልቀጥለው ነው። ስለዚህ ቤተሰብ ስናወራ አሁን የመጣ ነው በቀጥታ አቶ አብዱራህማን ቤትና ባለቤቱ ጋር ልጆቹ ጋር ቢሆንም መነሻችን ግን ሼህ ሆጀሌ ሳናነሳቸው አናልፍም። ታሪክም እምነትም ትልቅ አስተዋጽኦ ያበረከቱ ሰው ናቸው ነው እና ከእሳቸው ይልቅ እርስዎ በደንብ ማብራራት ይችላሉ ብዬ አስባለሁ። አንድ ትውልድ ከፍ ስለሚባልና ማን ናቸው የሚለውን እስኪ ትንሽ ለተመልካች ደግሞ በእርሶ አንደበት።
Okay፣ ምንም እንኳን በሶስተኛ ልጅ ቢሆንም በእድሜም የሼህ ሆጀሌ ቤተሰብ ተወካይ አቶ አብዱራህማን ናቸው።
እሺ።
ለማንኛውም ግን እኔ የልጅ ልጅ ነኝ። ዶክተር ነስረዲን አብዱራሂም ሆጀሌ እባላለሁ።
አዎ፣ አሁን ግን የልጅ ልጅ ነኝ ካሉኝ እሳቸው ደግሞ የልጅ ልጅ ልጅ ሆነው ግን እድሜ እሳቸው ይበልጣሉ ማለት ነው። አዎ፣ የሚገርም ነው። ሰምቻለሁ ሼህ ሆጀሌ ከ80 በላይ ልጆች እንደነበሯቸው ሰምቻለሁና እሺ።
እና ሼህ ሆጀሌ ያው በቤኒሻንጉል በሄንሄን የምትባል በኮሞሻ ወረዳ ነው የተወለዱት። ለትውልድ ከተወለዱበት አንስቶ እዛው በአካባቢው የሚገኘው የተለያዩ የእስልምና ትምህርት ቤት መድረሳ የሚባለው ተምሮ እድሜያቸው ለአቅመ አዳም ከደረሰ በኋላ በተለያዩ በአካባቢ የነበረውን የጦር መሪ በመሆን አገልግሏል። ከዛም በመቀጠል እንግዲህ ከአባቶቻችንና ከአካባቢው ካሉ እንትን እንደሰማን ከሆነ የአሶሳና አካባቢው አስተዳዳሪ ሆኖ እስከ እድሜያቸው እስኪያልፍ ድረስ ሀገራቸውን ለማገልገል የቻሉ ትልቅ መሪ ናቸው።
ምን ያህል ቅርስ እንዳለ በሳቸው ስም አሁን ላይ እየተጎበኙ እየተነገረ ያለ ታሪክንና ቅርስን ጠብቆ ለማስኬድ ቤተሰቡ ምን እያደረገ ይሆን? በዚሁ አጋጣሚ።
አሁን እንግዲህ ቤተሰቡ የሼህ ሆጀሌን ታሪክ ለመጠበቅ የቻለውን ሁሉ እያደረገ ነው። በዋነኛው ይሄ ቅርስ በሁሉም ቦታ በተለይ አዲስ አበባና የትውልድ ሀገራቸው በሆነው ቤኒሻንጉል ወይም አሶሳ ያሉትን ቅርሶች ከአካባቢው የክልላችን መሪዎች ጋር በመሆን እዚህም ደግሞ ከመላው የቤተሰብ አካላት ጋር በመሆን የተቻለውን ሁሉ የቅርስ ጥበቃ እያደረገ ነው። በዚህ አጋጣሚ የብሔረሰቡ የማህበረሰቡን የቤተሰቡን ተወካይ አቶ አብዱራህማንን ማመስገን እፈልጋለሁ። እኔ ለረጅም ጊዜ ውጭ ሀገር ነው የቆየሁት። እሳቸው ናቸው ሁሉንም ነገር ጠብቆ ለዚህ ደረጃ የቆዩት። እንደሚታወቀው ይሄ ቤተ መንግስት ሰፊ ነው። ትልቅ ቦታዎች ከዚህ ውጭ ሌላ ህንጻም ነበረ ፈርሶ የወደመ በደርግ ጊዜ፣ እድሜም ትልቅ ነው። ከዛ አልፎ አሁን ችኛዋ የምታዩት part ብቻ ነች በቤተሰቡ እጅ ያለችው። እንግዲህ እንደሚታወቁ ሁሉም ተወርሶ እየባከነ ያለበት ዙሪያውን ታዩታላችሁ፣ እየቀረጻችሁ የምታዩት ሁኔታ ይኖራል። እየባከነ ከአገልግሎት ውጭ የሆነ ያለ ነው። ይሄንን ቤተሰቡ በተለያየ ጊዜ ለሚመለከታቸው አካላቶች በአቤቱታም በአካልም በመቅረብ አስፈላጊውን የማስታወስ ስራዎች እየሰራ ነው የሚገኘው።
ኢትዮጵያ ታሪክም ነው ቅርስም ነው እና ተገቢው እንክብካቤ ሊደረግለት እንደሚገባ ሁሉም የሚያውቀው ነው።
በትክክል። እንግዲህ ይሄ የቤተሰቡ ወይም የቤኒሻንጉል ታሪክ ብቻ አይደለም።
የሀገሪቱ ውስጥ ታሪክ ነው። ሁሉም የኢትዮጵያዊ ታሪክ ነው። አዲስ አበባ ውስጥ ከተሰሩት የመጀመሪያ ፎቆች አንዱ ነው። እድሜ ጠገብ ነው። ስለዚህ በዚህ አጋጣሚ እናንተን የፋና ቴሌቪዥንን ጭምር እንደ ቤተሰብ ማመስገን እንፈልጋለን። ከዚህ ውጪ ሁሉም ኢትዮጵያዊ ተረባርቦበት ሊያድነው የሚገባ አንድ ትልቅ የኢትዮጵያ ሀብት ነው ብዬ ነው የማስበው።
ኃላፊነቱን መወጣት የሚገባው አካል ኃላፊነቱን ይወጣል ብለን እናስባለን። እኛም እዚህ ቤተሰብ ውስጥ እንግዲህ ዛሬ ቤተሰብ ሆነን ገብተናል። ከዚህ በኋላ ወዳጅነታችን ቀጣይ ይሆናል ብለን እናስባለን። ወደ እርስዎ ልመለስ። ስለ ቤተሰብ ነው እያወራን ያለ ነው፣ እየተጨዋወተን ያለ ነው እና ቤተሰብ ሲባል መሰረቱ እናት አባት ብሎ ደግሞ ወንድም እህት ይመጣል። ወደ 8 ወንድም እህቶች አሉት። የት ነው ያሉት? በምን ሁኔታ ነው ያሉት?
አብዛኛው ወንድሞቼ ያው በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት አሶሳ ዞን ወይም አሶሳ ከተማ በሚባለው ቦታ ነው ያሉት። ያም የሆነበት ምክንያት ምንድነው? አብዛኞቹ እዛ የተወለዱ ስለሆነ አንድ፣ ሁለተኛ ደግሞ ቤተሰቦቻችን ጋር ያለ ልምድ ምንድን ነው? ቢያንስ አንድ ቤተሰብ ሁለት ሶስት፣ አንድ አባት ሁለት ሶስት ሚስቶች ይኖሯቸዋል። ስለዚህ ከተለያየ ሚስት የሚወለዱ ነው የሚሆኑት። ብዙዎቹ እዛ የተወለዱ ናቸው። እዚህ አዲስ አበባ ተወልደን የነበርን ሁለት ነን። እሱም አንድ ታላቅ ወንድም ያለ እሱም እዛው አሶሳ ነው ያለው።
እንደው አሶሳም ይሁን እዚህ ቤተሰብ መሰባሰብ ዘር ማንዘር ሲበዛና ሲጠያየቅ ወገን ከወገን ደስ ይላል አይደል? ትጠያየቃላችሁ፣ ጉባኤ ያላችሁ እዛም ይሁን እዚህ?
አዎ፣ እዛም ያው actually እንግዲህ እንደነገርኩሽ የሼህ ሆጀሌ ቤተሰብ ማለት ቢያንስ ሼህ ሆጀሌ ከ80 በላይ ልጆች ናቸው ያሏቸው። ከ80 በላይ ልጆች ዛሬ አይደለም እንግዲህ እነዚህ 80ዎቹ ልጆች የነበሩት የዛሬ ቢያንስ ከ60 ዓመት ከ70 ዓመት በፊት ነው ማለት ነው። በዛ period ከ60 70 ዓመት በፊት የነበሩ 80 ሰዎች ዛሬ ተዋልደው ስንት ደርሰዋል ስትይ በብዙ ሺዎች የሚቆጠሩ ሰዎች ናቸው የሚሆኑት።
እንደው ግን 80ዎች ውስጥ ቢሆኑ እርስ በርስ ይተዋወቃሉ? ወንድም እህትማማቾች?
አዎ ይተዋወቃሉ።
ትተዋወቃላችሁ?
እሺ፣ ይተዋወቃሉ። ምክንያቱም ጥብቅ ግንኙነት አለ። እዛ ራሱ ማህበረሰቡ በተለያየ ነገር የራሱ አንድ ማህበረሰብ ሆኗል። እንግዲህ ከቤተሰብ አልፎ ማህበረሰብ ሆኗል። እውነቱን ለመናገር እየተገናኘ ብዙ ነገሮችን ራሱ የሚያሳልፍበት በደስታ በሀዘን፣ ከዛም አልፎ ደግሞ ቤተሰብ ልጆች በተወለዱ ቁጥር በተለያዩ ነገሮች ላይ በልደት በተለያዩ ነገሮች ላይ እየተገናኙ always ያሳልፋሉ። ከዛም አልፎ ደግሞ ቅርሶች ስለነበሩ እነዛን ቅርሶችም ለመንከባከብ እያሉ almost እነዛ ቅርሶች አካባቢ always እየተሰባሰቡ ይገኛሉ።
ደስ ይላል። አዲስ አበባ ላይስ ያለው እንዴት ነው? እዛ ብቻ ያለው ነው ጉባኤ ያለው ወይስ አዲስ አበባም ላይ ያለው?
አዎ፣ አዲስ አበባ እንግዲህ ሼህ ሆጀሌ ሁለት ቦታ ነው የነበራቸው። አንደኛው ሁለተኛው መኖሪያቸው የነበረው አዲስ አበባ ነው። አዲስ አበባም ደግሞ ሰፊ ነው። እንግዲህ አዲስ አበባ ብለን ስናነሳ ሼህ ሆጀሌ ወደ አዲስ አበባ ሲመጡ ከቤኒሻንጉል ልጆቻቸውን ብቻ አይደለም ይዘው የመጡት፣ የቤኒሻንጉል ማህበረሰብ ወይም ተወላጆች የሆኑ ብዙ ሰዎችን ነው ይዘው የመጡት። ይዘዋቸው የመጧቸው ሰዎች almost እዚህ ጋር በወቅቱ ማለት ነው በሺዎች የሚቆጠሩ ሰዎች ናቸው የመጡት። አይነታቸው ይለያያል። ምክንያቱም ይሄ ቤተ መንግስት ነበር። እዚህ ጋር አስተዳዳሪ የነበሩ ሰዎች አሉ። ከነሱ መካከል ለምሳሌ መካከላችን የሚገኙት ሼህ አብዱራሂም አልፈኪ፣ አባታቸው አልፈኪ አልኢጅባ ይባላሉ። ቀጥታ የሼህ ሆጀሌ የመጀመሪያው ዋና ጸሐፊና አዲስ አበባ ላይ የነበሯቸውን ብዙ ፕሮጀክቶች የሚያስተዳድሩ የሚመሩ ነበሩ። ሼህ ሆጀሌ ቤተሰብ ጋር አንደኛው ክንፍ ናቸው እነሱ። ዛሬ በእነሱ ክንፍ ብቻ እንኳን ያለውን ብትወስጂ በዚህ አሁን ባለንበት area ላይ almost በ50 60 የሚሆኑ ሰዎችን ታገኛለሽ። እንደዚሁ ከሼህ ሆጀሌ ቤተሰብም እንደዚሁ ማለት ነው።
እዚህ ቤተሰብ ውስጥ መወለድ፣ እንዲህ አይነት ቤተሰብ ውስጥ ማደግ ምን ስሜት ይሰጣል? አሁን ስለ ቅድመ አያት ነው ቅምቅም አያት የሚባለው ሲወራ የሆነ እኔ ደስ የሚል ስሜት ያለው ይመስለኛል። እናንተስ ወላጆቻችሁን ስታስቡ ምን ስሜት አላችሁ?
አዎ፣ የኛ በጣም ለየት የሚያደርገው ምንድን ነው? ቅድም እንዳልሽው እንግዲህ አጎት አለኝ ብለሽ ካነሳሽ 70 80 አጎቶች ነው የሚኖሩሽ። አክስቶች ካነሳሽ እንደዚሁ 70 80 አክስቶች ነው የሚኖሩሽ እና ከብዙ ቤተሰቦች ይለያል። ቢያንስ ሁለት ሶስት ነው አጎት ያለኝ ምናምን ብለሽ እንደዚህ ገድበሽ የምታልፊው ያለ በጣም ሰፊ ነው። ሁለተኛ የቤተሰቡ ሁኔታ ነው። ቅድም ለምሳሌ ከነስረዲን ዶክተር ነስረዲን ጋር ስታነሺን እሱ እኔ ታላቁ እንደሆንኩ እሱ ታናሽ እንደሆነ፣ ነገር ግን በአሰላለፍ ደግሞ እሱ ከኔ ቀደም ይላል፣ ወደ ሼህ ሆጀሌ more ይቀርባል። ይሄ ሂደት በእኔና በሱ ብቻ የተፈጠረ አይደለም። በእኔ አባትና በእሱ አባት መካከል ተመሳሳይ ነገር ነው የነበረው እና በጣም የሚደንቁ ነገሮች አሉት ቤተሰቡ። የኔ አባት የሼህ ሆጀሌ የሁለተኛ ልጅ ናቸው።
የዶክተር ማነው የዶክተር ነስረዲን አባት ደግሞ በእድሜ ከኔ አባት ያንሳሉ። ስለዚህ የእኔ አባት የሼህ ሆጀሌ ሁለተኛ ልጅ በመሆናቸው ታላቅ ሆነው ሌሎች አጎቶቻቸው ሲወለዱ የእሳቸው ታናሾች የሆኑበት ሁኔታዎች ነበሩ። የእሳቸው ታናሾች ሆነው የነበሩበት ሁኔታዎች ነበሩ እና እንደዚህ በጣም ሰፊ ነው። አሁን ይህንን እያነሳው እያለ እየገቡ ያሉት እንዲሁ ቤተሰቦች ተጨማሪ እየመጡ አዎ፣ እሳቸው
ሌሎች ቤተሰቦች እየመጡ ነው። የልጅ ልጅ ናቸው። አሰላሙ አለይኩም፣ እንቀላቀል። ደስ ይላል በጣም።
ወአለይኩም ሰላም።
ሰላም ሰላም። ከዛ ባሻገር እስኪ ወደ እርስዎ ልምጣና ትዳር እንዴት ነው?
ትዳር ጥሩ ነው። ያው ትዳር almost እኔ ማግባት ከነበረብኝ ጊዜ ትንሽ ረፈድ አድርጌ ነው ያገባሁት።
ኢትዮጵያ ውስጥ ብትወለድም ሱዳን እንዳደገች ሀናን ስናወራ ነበር።
አዎ ትክክል ነው።
ስለዚህ አስተርጓሚ ይሆኑኛል እርስዎ። ለሀናን የምጠይቀው ጥያቄ ምናልባት እንዲህ ትልቅ ቤተሰብ ውስጥ መገኘት ደስ ይላልና የቋንቋ ችግር አልገጠማትም ወይ? የዚህ ቤተሰብ ውስጥ እንዴት ነው የምትግባባው?
هي بتقول يعني من انت مما جيت للأسرة دي يعني ما واجهك مشاكل في ناحية اللغة العربية واللغة؟
أكيد طبعا، أنا من البداية كنت بواجه مشاكل كثيرة، يعني ده شيء طبيعي.
ምን አለች? እስኪ።
አዎ በትክክል ብዙ ችግሮች ይገጥሙኝ ነበር በቋንቋ፣ አሁንም የሚገጥምብኝ ሁኔታ አለ።
حتى في الناس يعني وكده من البداية ما كنت متوقع، يعني الموضوع كان صعب شوية، لكن في النهاية الشيء بقى عادي يعني.
አዎ መጀመሪያ ላይ በጣም እቸገር ነበር። አንዳንድ ጊዜ የምቸገረው የነበረው ምንድን ነው፣ ከብዙ ሰዎች ጋር ስሜቴን ገልጬ መግባባት አልችልም ነበር። አሁን ግን ሁኔታዎች እየተሻሻሉ ያሉበት ሁኔታ ነው ያለው። እኔም አማርኛ እየለመድኩ ነው።
አማርኛ ከቻልሽ ለምን በአማርኛ መልሽልኝም?
ما في كثير، ትንሽ ነው።
ትንሽ ትንሽ ነው። እሺ፣ በብዛት አሁን ይሄ የጾም ወቅት ብዙ ሴቶች ሙያቸውን የሚያሳዩበት፣ የተለያዩ ምግቦች የሚዘጋጁበት፣ ከሌላው ምግብ የተለየ ነው አይደል? አፍጥር ላይ የሚዘጋጅ ምግብ። እሱ ሙያ ላይ እንዴት ናት? እሷስ ቤተሰቧን ከማስፈጠር አንጻር ሙያ ላይ ያላት ነገር እስኪ ንገረኝ።
Okay፣ እሷ ነች የምትነግርሽ።
አይ አስተርጉም፣ ችግር የለም።
هي بتقول الزمن قال هسي رمضان، في زمن رمضان كمان ممكن الحاجات اللي بيعملوها مختلف من الزمن الثاني. ايوه، يعني انت
መልሱም ግን አብሮ እየተነገራት አይደለም አይደል? እሺ፣ ይሄ ነገር ሲረዝምብኝ ምናልባት ተነግሮ እንዳይሆን ብዬ ነው።
الزمن كده هناك يعني مختلف.
አዎ መቼም ወንድ ስለ ምግብ አሰራር ሊመልስ ይችላል ብዬ አላስብም።
እሺ።
لا انت قصدك شنو الزمن اللي
በዋናነት ምንድን ነው ጥያቄው? የማዘጋጃቸው ምግቦች።
ሙያ እንዴት ነሽ? ታዘጋጃለሽ ወይ? ምን ምን አዘጋጀሽ ነው?
أنواع.
انت قال بتعرفي تشتغلي حاجات تعرفي قال تشتغلي شنو في رمضان؟
أي. الأكلات الأثيوبية هنا يعني منهم اتعلمت الأكلات هنا.
ما الإثيوبية تقول لك الزمن هسي رمضان في رمضان
ለእኛ ሳያስተረጉሙ የግላቸው ጨዋታ እያደረጉት ነው እነዚህ ሰዎች።
في رمضان يعني نعمل شنو في اليوم العادي يعني؟
ايوه.
هو عادي بنقوم الصباح نجهز للفطور وكده بس، يعني ما فيش
النوع بتاع الحاجات اللي بتشتغليها.
الأكلات ولا شنو يعني بالضبط؟
أيوة.
አሁንም ለግላቸው ነው። ምን እያለች ነው? ምን እያሉ ነው?
ያብራራ።
እሺ።
يا اثيوبيا مجيب على سمبوسة، يا سودان اللي عصيدة بملحويكة اللي يا هو.
ከሱዳን ምግቦች ነው በብዛት የምትሰሪው
يا اثيوبيا አለ يا ሱዳን አለ።
የኢትዮጵያ ምን ትችያለሽ?
ሽሮ።
ሽሮ ጎበዝ። ሌላስ ከኢትዮጵያ?
ቀይ ወጥ።
ቀይ ወጥ።
አይዋ።
እሺ፣ ትሰራለሽ በደንብ የኢትዮጵያ ምግብ?
አዎ እሰራለሁ።
አማርኛም ጎበዝ ሆነሻል። ደግሞ ቆንጅዬ።
يعني በጣም يعني شوية شوية ما كثير.
ምንድን ነው? እሺ፣ እስኪ ጓደኛ ልተዋወቅ። አንዳንዴ ከቤተሰብ ውጪ ጓደኛም ስለዚህ ቤተሰብ የሆነ ነገር ሲል ደስ ይላልና ይሄን ቤተሰብ እንዴት አየኸው? ይሄን ቤተሰብ ማለት መነሻው አሉ ሼህ ሆጀሌ፣ ከዛ ባሻገር ግን አሁን የገባንበት የቤቱ አባወራዎች አሉ። ቤቱ እንዴት አገኘኸው? እንደ ጓደኛስ ምን አይነት ጓደኛ ናቸው?
እኛ እንግዲህ አብሮ አደግና ረጅም ዓመት አብረን ይኖርናል። ስለዚህ ቤተሰብ ልነግርሽ አልችልም። አሁን የሆነ ነገር ሲሆን ምሳ ምናምን ወይ ራት ብትይ ወይ እንደዚህ ፍጡር ብትይ ይሄ ቤት ይሞላል። ብዙ ቤተሰብ ብዙ ሰው ነው የሚበላ። ጎረቤት ወይ ጓደኛ ወይ የመጣ ሰዓት አፍጥሮ ካልሆነ አይሄድም። ምሳም እንደዚሁ ሁል ጊዜ እንግዳ አታጭም ህይወት በዚህ ቤት እና ፍቅሩ ሁል ጊዜ ደስ ይልሻል።
የእኛ ቤተሰቦች በሄድንበት እንዲህ ናቸው። እንግዲህ ቤተሰቦች ሆነን የለ።
አዎ፣ በቃ እንደዚህ ነው እና ደስ ይላል። ሁል ጊዜ የምትወጂው ነው። እኔ አሁን ቤት እዛ ፊት ለፊት ነኝ። ብዙ ጊዜ ማሳልፈው እዚህ ነው እና ብዙ ጓደኞች አሉ አሁን የሌሉና ወይ የእነሱ ቤተሰብ ይሆናል። ይሄ ይሞላል። አንዳንድ ጊዜ ቤቱ እዛ ሁለት ሶስት እንትን ይሆናል እና ሁል ጊዜ ትደሰችበታለሽ። ማህበራዊ ሁኔታው፣ እርስ በርስ ያለው ፍቅር ደስ ይላል እና
በጣም ደስ ይላል። በቤንሻንጉል በርታ ነው የሚባለው አይደል? የአፍጥር ስርዓትና የባህል አከባበር እንዴት ነው? እሱን እስኪ እናንሳ። ከዚህ የተለየ ነገር ይኖራል ብዬ አስባለሁ።
ያው ቤንሻንጉል እንግዲህ በተለይ የረመዳን ጾም ከብዙ አካባቢዎች ለየት የሚያደርጉት ነገር አለ። ማህበረሰቡ ይሄ የ social ግንኙነቱ በጣም የጠበቀ ነው። አኗኗር ስርዓቱም culture ኡም ለየት የሚል አለ። ለምሳሌ ማፍጠሪያ ሰዓት አንዱ ሰዓት ነው ብለን እናስባለን። በጾም ሰዓት ላይ ብዙ የተለመደው ምንድን ነው? ብዙ አካባቢ ላይ ሰዎች መስጊድ ይሄዳሉ፣ ሰግደው ይመጣሉ፣ ቤታቸው ገብተው ያፈጥራሉ። ቤንሻንጉል ላይ ግን ያለው አካሄድ እንደዛ አይደለም። ሰዎች እያንዳንዱ አካባቢ እያንዳንዱ መንደር ላይ ያለ ሰው ተሰባስቦ አካባቢው ላይ ማን ነው ትልቅ ሰው ተብሎ የአካባቢው ላይ ትልቅ ሰው ተመርጦ የዛ ትልቅ ሰው ደጃፍ ላይ ዋና መንገድ ላይ ምንጣፎች ይወጡና ይነጠፉና እዛው ነው የመጀመሪያው ሰላት የሚደረገው። እዛው ይሰገዳል፣ እዛው ኢፍጣር ይደረጋል። እዛው ሰው ሲያፈጥር ምንድን ነው ከእያንዳንዱ ቤት ያለውን ምግብ ሁሉም የተለያየ variety of food ይመጣል እዛ ላይ ማለት ነው። በጣም የተለያየ አይነት ምግብ እዛ ላይ እንግዲህ በጣም የ social ይሄ ኔትወርኩን በጣም የሚያጠብቀው ነገር ነው። ምንድን ነው ህጻናት ከልጅነት ጀምሮ የከሌ ቤት የከሌ ቤት ሰባይ ከተለያየ ቤት ሁሉ ወጥተው እዛ ጋር ይመጣሉ። ቤታቸውን ያላቸውን ነገር ይዘው ይመጣሉ። አንድ ላይ ይመገባሉ። በደስታ ነው የሚያሳልፉት። ያ ነገር ውስጣቸው አድገው እነሱም ነገ አድገው ያንን ነገር የሚያካሂዱበትን ሁኔታ እንዲናፍቁ የሚያደርግ አይነት ባህል ነው ያለው።
በጣም ደስ ይላል። ባህልን ታሪክን አይተናል። ሃይማኖታዊ ስርዓቱም በጣም ደስ ይላል። ትልቅ ሰው ተመርጦ ትልቅ ሰው ደጅ ነው የምንሰበሰበው ብላችኋልና ይህንን ፕሮግራም ልናጠቃልል ሰዓታችን ገድቦናል። እንጎበኛለን ብለን ነበር፣ ግን ዝናብን በጣም እየዘነበ ነው፣ ሰዓቱን በጣም ሄዷልና እዚህ ያለው መስጊድ ቁርአን መምህር እንደሆኑ ሰምቻለሁ። በእሳቸው ምርቃት ተቀብለን እንሰነባበት። እሺ እንነሳ ወይስ ቁጭ ብለን ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا رسول الله. اللهم اجعل اجتماعنا هذا اجتماعا مرحوما ومباركا. اللهم اجعل اجتماعنا هذا اجتماعا مبروكا. اللهم اجعل هذا القصر الله ينظر بعين رحمته. الله ينصرهم، الله ينصرنا ولا تنصر علينا.
آمين.
هؤلاء الذي جاءوا هنا نشكرهم كثيرا، نشكرهم كثيرا. الله يجازيهم. أنا نتمنى منهم أن يوسعوا هذا الكلام، يكلموا الحكومة.
آمين.
علشان يتجدد هذا القصر. القصر هانا ينهدم. الجماعة الذي جاءوا الصحفيين يكلموا الحكومة علشان يتجدد هذا القصر، علشان نشوفه كما كان من القديم، كما كان من القديم نشوفه.